ዲዛይኖቹ ላይ ደግሞ ለየት ያለ ነገር አለ ብለሃል። ምንድን ነው?
እውነት ነው። አንዱ ሌላ ዲኤምሲን ሰው የሚመርጥ ከሆነ ዲዛይን መርጦ ነው የሚገባው ማለት ነው። ቆንጆ ዲዛይን ያለን፣ ዲዛይኑም በሁለት መንገድ ነው ቆንጆ ያለን። አንደኛ total overall site ፕሮጀክቱን ስናይ 65 ሺህ ካሬ ያረፈ ግቢ ነው ብለናል። 60-40 የሚባል principle ተጠቅመናል። ያ ማለት ግቢው 60% ኡ ነው built up የሚደረግበት፣ የሚገነባበት፣ 40% ኡ almost ለ common area፣ ለጋራ መገልገያ ነው ያለው። እዛ ግቢ ውስጥ አምስት የመዋኛ ገንዳ፣ የልጆች መጫወቻ፣ ሜዳ ቴኒስ፣ daycare የመሳሰሉት ለማህበራዊ አገልግሎት የሚውሉ ቦታዎች ነው። ይሄ ለየት ያደርገዋል። ሁለተኛ building ኣችን ላይ የምናየው ዲዛይን ይኖራል። እያንዳንዱ building ኣችን G+25 ነው። ሁሉም building መሀል ላይ open down ኦች አሉ። በኋላ ታዩታላችሁ። እነዚህ open down ኦቹ በቂ ventilation፣ በቂ light፣ ሁሉም ቤት light እንዲያገኙ አድርገን የሰራነው። ከዛ ውጪ በ floor አቀማመጣችን ቤታችን አንድ ቤት ከሌላ ቤት ግድግዳ share አያደርግም። ይሄ ልክ ቪላ type የምንለው አይነት ነው የሰራነው። ያ ማለት አንድ ጎረቤት አለ። ከጎረቤት ጋር ግድግዳ share ሳያደርግ በመሀላቸው ኮሪደር ይኖረዋል ማለት ነው። አዎ፣ ቪላ style ነው። በተረፈ ደግሞ የውስጡን የቤቱን ዲዛይን ከባለ አንድ እስከ ባለ አራት መኝታ ላይ ያሉት ላይ service quarter የሚባል principle ተጠቅመናል። ያ ማለት ልክ የድሮ ቪላ ቤቶችን አይነት፣ ድሮ ቪላ ቤቶች ዋና ክፍልና service ክፍላቸው ይለያያል። Service ክፍላቸው ለብቻው ነው። ያንን አፓርታማ ላይ ለማምጣት ሞክረናል። Service ክፍሎች በአንድ ቦታ ነው ያሉት። የሰራተኛ store፣ laundry የምንላቸው ማለት ነው። የራሳቸው መግቢያ ያላቸው። ዋና ክፍል ደግሞ የምንለው ሳሎኑ፣ መኝታ ቤቶቹ ደግሞ separate መግቢያ ይኖራቸዋል። ያንን principle ጠብቆ የተሰራ ዲዛይን ነው። So ዲዛይን በጣም የሚወድ ሰው ካለ ዲኤምሲን ይመርጣል ማለት ነው።